ተመልካቾቻችን እንደምን አላችሁልን? እንግዲህ ዛሬ በወፍ በረር ቆይታችን ወፍ በረራችን የተወሰነ የ talk show ይዘት ይዞ በፋኖስ መርጃ ተቋም ላይ ነው የምንገኘው። በአጠገቤ የምትመለከቷት ደግሞ የፋኖስ መስራች እንዲሁም ደግሞ ዋና ስራ አስኪያጅ ወይዘሮ አበባ መርሻ ናት። ስላገኘሁሽ በጣም ደስ ብሎኛል። እንደምን አለሽ?
እግዚአብሔር ይመስገን፣ እኔም ደስ ብሎኛል ስላገኘሁሽ።
እንግዲህ ዛሬ ፋኖስ የመጣንበት ዋናውና ትልቁ ዓላማ ስለ ፋኖስ ምንነት ለተመልካቾቻችን ለማሳወቅ ነው። በእርግጥ እኔ በርካታ ነገሮችን እዚህ ከመምጣቴ በፊት ለመስማት ለማወቅ ሞክሬያለሁኝ፣ ግን ደግሞ ከእርሷ አንደበት ብንሰማው መልካም ነው ብዬ ስላሰብኩኝ ነው። እስቲ ፋኖስ የሚለው ስያሜ እንደው ለምን ተሰጠው? ምን ማለት ነው ፋኖስ እስከሚለው እንጀምር።
በመጀመሪያ ያው አመሰግናለሁ ስለመጣችሁ፣ አባይ ቲቪን አመሰግናለሁ ከልብ፣ አንቺንም በጣም አመሰግናለሁ። ፋኖስ የተባለው መጀመሪያ ስሙ ተስፋ በመባል ይጠራ ነበረ። ግን መካከል አካባቢ ላይ 2 ዓመት በኋላ ተስፋ የሚለው ስም ኢትዮጵያ ውስጥ በጣም በብዛት አለ፣ ያው በድርጅቶችም በተለያየም ሁኔታ ማለት ነው። እና ሰዎች ከእንግሊዝ ሀገር ወደዚህ ሲመጡ ትንሽ የመምታታት እንትን ፈጠረ ማለት ነው። ስለዚህ ያው እንግዲህ ግሩም የእናንተ አለቃ ነው፣ የአባይ ቲቪ መስራችና ባለቤት ነው፣ Key Housing as well። ስለዚህ እሱ የ board of trustee member ነው በዛን ጊዜ የነበረው ማለት ነው። ስንነጋገርበት እሱ እንግዲህ ያቀረበው ፋኖስ ለምን አንለውም ነው። ምክንያቱም ፋኖስ እና ተስፋ ተመሳሳይ እይታ አላቸው ለምናስበው ሀሳብ ማለት ነው። ተስፋ ማለት እንግዲህ እኛ ልንረዳቸው ላሰብነው ሰዎች ተስፋ እንሆናለን ለወደፊታቸው የሚል እሳቤ ይዞ ነው የተነሳው መጀመሪያ ሲጀምረው። ስለዚህ እሱ ደግሞ ያንን ያቀረበው ፋኖስ ያው ብርሃን ሰጪ ስለሆነ እኛ ለሰዎች ብርሃንን ልንሰጥ ተስፋ ልንሰጥ ስለሆነ ፋኖስ እንበለው በሚል ግሩሜ ይዞ ቀረበ። ሁላችንም በዛ ተስማማን። እንግዲህ የምታዩ ቀለሙም ሆነ ሎጎም ሆነ ሁሉ ማንኛውም ነገር ከኔ ጀርባ የምታየው ፋኖስን በተመለከተ ግሩሜ ነው ማለት ነው ያወጣው። ስለዚህ ፋኖስ በሚለው ተስማምተን ፋኖስን ይዘን ተራመድን ማለት ነው። በግሪኩ ስንመለከት ፋኖስ ማለት ከላይ የመጣ ብርሃን ማለት ነው ብለው ደግሞ አንድ ኦርቶዶክስ ቄስ ፋኖስን ያው ግሩሜ ነው ይሄንን የሚያመቻቸው፣ sports day ነበረ እና እዛ በነበርንበት ሰዓት መጥተው ምን ማለት እንደሆን ታውቂያለሽ ወይ በማለት ጠይቀውኝ የማውቀውን እኔ ነገርኳቸው። እሳቸው ደግሞ በግሪኩ ፋኖስ ማለት ከላይ የመጣ ብርሃን ማለት ነው ብለው ነገሩኝ። ስለዚህ ስሙ በጣም important ነው ለእኛ ማለት ነው።
በጣም ደስ ይላል። እንግዲህ ግሩሜን ጨምሮ በርካታ ትልልቅ ሰዎች እዚህ ፋውንዴሽን ውስጥ እንዳሉ ሰምቻለሁ። ወደኋላ እንመጣና ስለዛ ነገር እናነሳለን። ግን ከዛ በፊት እንደው ለተመልካቾቻችንም ግልጽ ለማድረግ ፋኖስ ምን አይነት ተቋም ነው? በምን ስራ ላይ ነው አሁን ተሰማርቶ ያለው?
ፋኖስ እንግዲህ እንደ እርዳታ ድርጅት ለየት የሚያደርገው ምንድን ነው? በኢትዮጵያውያን ነው የተመሰረተው። እኔ ኢትዮጵያዊ ነኝ። ስለዚህ ያ አንዱ እይታው ነው ወይም ልዩነቱ ነው ብዬ አምናለሁ። ሌላው ደግሞ ኢትዮጵያኖች ናቸው የሚረዱት። የራሳችንን ሕዝብ የራሱ ሕዝብ መርዳት አለበት በሚል በዛ ነው የተነሳሁት ማለት ነው። ስነሳም ከሌላ ትላልቅ ድርጅቶች ፈንድ አግኝቶ የመስራት ዓላማ አይደለም ያለኝ ዓላማ። ያለኝ ዓላማ ኢትዮጵያውያኑ ራሱ ህዝቡን መርዳት አለበት የሚል ዓላማ ነበረኝ። ስለዚህ ያ ዓላማ ግቡን መቷል ብዬ አስባለሁ። አሁን ባለንበት አሁን በዚህ ሰዓት almost 99% ወይም 98% ኢትዮጵያዊ ነው እየረዳ ያለው ማለት ነው። One to one sponsorship ነው ያለን። በውጭ እርዳታ እኛ አንረዳም። ለ26 ዓመታት ስንንቀሳቀስ የምንንቀሳቀሰው ኢትዮጵያውያኑን በማንቀሳቀስ ነው። ኢትዮጵያውያኑን ወደኛ በማምጣት ነው። ስራችንን በመንገር promote በማድረግ ማለት ነው። ስለዚህ ያ ልዩ የሆነ ዲኤንኤ ያለው ብዬ አስባለሁኝ ማለት ነው። እንደዛም ነው። ሌላው ልጆቹን እርዳታ የምንሰጣቸው ወይ የምናግዛቸው ልጆች ቀጥታ የሚመጣው የ sponsorship ኡ ገንዘብ ቀጥታ ለልጆቹ ነው የሚሄደው፣ ለቤተሰብ ነው የሚሄደው።
በእናንተ በኩል የሚያልፍ ነገር የለም ማለት ነው።
በእኛ በኩል ነው የሚመጣው። ወደ ድርጅቱ account ይገባል። ከኛ account ወደ እነሱ account ይገባል። ቀጥታ ሁሉም ወደ እነሱ ነው የሚያልፈው ስል administration cost የለውም ድርጅቱ ማለት ነው። እኛ administration ለምሳሌ ብዙ ድርጅቶች ስንመለከት wrong ነው ማለት አይደለም፣ አስፈላጊ ነው።
ድርጅቱን ለማሳደግ እና ለማንቀሳቀስ እንደዛ ግዴታ እንደዛ መሆን አለበት። ግን የኔ ምርጫ ስለሆነ ያ ቀጥታ የሚመጣው ገንዘብ ለቤተሰብ ያልፋል ማለት ነው። Administration ን በተመለከተ በሌላ መንገድ ነው cover የምናደርገው። እሱን እንግዲህ ወደ በኋላ ደግሞ ስጠይቀኝ
አዎ፣ ብዙ ጊዜ ስሰማ almost ወደ 20% ያህል administration cost ኡን ወደ ድርጅት ይገባል። So አሁን የተላከው ብር ቀጥታ 100% ወደ ተጠቃሚዎቹ ነው የሚያልፈው ማለት ነው። እዚሁ ጋር እንደው አያይዘን ብንመልሰው ታዲያ ድርጅቱ እንዴት ይሆናል? ብዙ ሰራተኞችን ተመልክቻለሁ። በርካታ ቤቶች ነው ያሉት። የቤት ኪራይ ወጪ አለ፣ የሰራተኛ በርካታ ወጪዎች ይኖራሉ። እነዛ በምን ይሸፈናሉ?
ከኔ ልጀምር። እኔ 26 ዓመት እንግዲህ ፋኖስን ሳገለግል ማለት ነው። Administration ኑንም እዛ ለንደን ያለውን እኔ ነኝ የማንቀሳቅሰው። ደብዳቤ መውጣት ካለበት፣ ፋይናንሱ መሰራት ካለበት ከ trustee ው ጋር ማለት ነው። Trustee ው decision ላይ ነው የሚረዳው፣ ግን ከ volunteer ኦች ጋር ሌላውን ስራውን ግን ልክ አሁን እንደምታየው office ቁጭ ብሎ መንቀሳቀስ ያለበትን ነገር ማንቀሳቅሰው እኔ ነኝ ማለት ነው። እኔ ክፍያ አልወስድም ከፋኖስ፣ ምንም ነገር claim አድርጌም አላውቅም። የትራንስፖርቴንም፣ ስብሰባም ሲሄድ የስልክም ምንም ነገር የሚያውቁ በሙሉ ይሄን መመስከር ይችላሉ። Claim አድርጌ አላውቅም። እኔ ስራ አለኝ፣ የራሴ ስራ አለኝ። Full time ሰራተኛ ነኝ። ግን ያው ስራው የፋኖስ እያደገ ሲሄድ ወደ part time ቀነስኩ፣ የራሴን ስራ ማለት ነው። ልጆቼም ስላደጉ expense ኤም እየቀነሰ ስለሄደ part time አድርጌ 4 ቀን እሰራለሁ፣ የፋኖስን ደግሞ 3 ቀን እሰራለሁ ማለት ነው። ያ ማለት 3 ቀን ቁጭ ብዬ ብዙዎቹን ነገሮች የምፈጽምበት ነው። ግን ከስራ ጨርሼ ስመጣ daily የፋኖስን ስራ እሰራለሁ ማለት ነው። እንግዲህ ልጆቹ እዚህ ያሉት communicate ስለሚያደርጉ ከኔ ጋር፣ አብርሃምም ያንን ያው መመስከር ይችላሉ ማለት ነው። ስለዚህ ለንደን ውስጥ የ administration expense የለውም። ፋኖስ office የለኝም። ከቤቴ ነው የምሰራው። በላፕቶፕ ላይ ነው የምሰራው። በሞባይሌ ላይ ነው የምሰራው። በተንቀሳቀስኩበት ስራ ቦታም ሆኜ በረፍቴ ሰዓት ስራውን እሰራለሁ ማለት ነው። እዚህ ያለውን ደግሞ administration cost ኡን ያው መንግስት በሰጠው ኮታ መሰረት 20 እና 80 ነው። 80% ኡ የሚመጣው ገቢ በሙሉ ለፕሮጀክቱ ነው፣ 20% ደግሞ የ administration cost ነው የሚል አለው። ስለዚህ ያንን በእንትን በማለት ያንን ኮታ በመሙላት እኛ ግን የምናደርገው ምንድነው? Fundraise የምናደርገው ለምሳሌ ለንደን ያለው tax return አለን። ማንኛውም ሰው ሲሰጥ already tax የከፈለበት ገንዘብ ነው የሚሰጠን ማለት ነው። ስለዚህ already ስለተከፈለበት እኛ ከመንግስት tax claim ማድረግ እንችላለን ማለት ነው። ከ1 ፓውንድ 28 ሳንቲም መንግስት መልሶ ይሰጠናል። ያ ነው እንግዲህ የዚህን የምታየውን expense የሚሞላውና የሚሸፍነው ማለት ነው።
ቀደም ሲል እንግዲህ አንቺ በይም ብለሻል። ያው አንቺ እያልኩኝ ነው የማወራው፣ ስጠይቅ ነበር እና በርካታ ኃላፊነት እሷ ላይ ነው የወደቀው ተብያለሁ። ምክንያቱም እዚህ ያለው ወጪ ይሄንን ያህል አመት ሙሉ ለሙሉ 100% ወደ ተረጂዎች የሚሄድ ከሆነ ከባድ ነው ስል በርካታውን ወጪውን ተሸክማ እሷ ኃላፊነት ወስዳ እሷ ላይ ወድቆ ነው እስካሁን ድረስ ድርጅቱ ሊሄድ የቻለው የሚለውንም ነገር ሰምቼ ስለነበረ ይህንን ነገር ሳላደንቅ ማለፍ ስላልቻልኩኝ ነው። በዚሁ አጋጣሚ ግን እንደው ፋኖስንም ሆነ ከፋኖስ በፊት ተስፋ እያለ ይህንን ድርጅት እዛ ለንደን ሀገር ላይ ሆነሽ የማቋቋም ሀሳቡ እንዴት ሊመጣልሽ ቻለ?
እኔ አንድ ነገር በዚህ ጥያቄ ላይ ብዙ ሰዎች ስለሚጠይቁኝ፣ አንዳንድ ድርጅቶች ሲመሰረቱ መስራቹ ካለፈበት ህይወት ነው የሚመሰረተው የሚሉ ሰዎች አሉ። እኔ ያው እንደ ማንኛውም ኢትዮጵያዊ middle class family ያደግኩ ነኝ። Street ላይ አልወጣሁም፣ ያንን ለማሰብ ማለት ነው። ግን ተፈጥሯዊ ስጦታ አለ አይደለ? በቃ እግዚአብሔር ወደዚህ ምድር ላይ ማንኛውንም ሰው ሲልክ በውስጡ ያለ ተሰጥኦ አለ። ያ ሰው በምድር ላይ ይዞት ሊሮጠው የሚፈልገው፣ ሁልጊዜ የሚያሰላስለው ማለት ነው። ሁልጊዜ በዛ ላይ መሮጥ የሚፈልግ እያንዳንዱ፣ አሁን አንቺ ጋዜጠኛ ስትሆኚ በቃ የምትፈልጊው ያንን ማድረግ ነው። ከዚህ ውጭ ስራ ስሪ ቢሉሽ መስራት ትችያለሽ፣ ግን አያስደስትሽም። ስለዚህ ያ ተሰጥኦሽ ነው፣ እግዚአብሔር የሰጠሽ ስጦታ ነው አንቺ በዚህ ምድር ላይ እንድታረጊው ማለት ነው። የኔ ደግሞ ሌሎች ሰዎችን ማገዝ የኔ ስጦታ ነው። እግዚአብሔር ሲልከኝ ወደዚህ ምድር ላይ ሌሎች መታገዝ ያለባቸውን ሰዎች አግዝ ዘንድ ነው እንጂ ለራሴ እንድኖር አይደለም። ያኔ አይሰማኝም፣ እንደዛ አይነት ህይወት የለኝም። አንድ ነገር ሳስብ ለሌላውም ሰው አብሬ አስባለሁ። ልብስ መግዛት ባስብ ለጓደኛዬ መግዛት አለብኝ ብዬ አስባለሁ። እንደዚህ ባረግ እንደዚህ ለገሌ አደርጋለሁ። ይሄ ነው የኔ ሀሳብ። ስለዚህ ህይወቴን ዝም ብዬ ስመለከተው ተሰጥኦ ስለሆነ አብሬ በቃ ይዤው የመጣሁት ወደዚህ ምድር ስመጣ እግዚአብሔር የሰጠኝ ስለሆነ ይህንን ከማድረግ ውጭ እኔ በዚህ ምድር ላይ exist ማድረግ አልችልም።
ስለዚህ ያ ፍላጎት ፈንቅሎ ነው ይሄ ነገር እንዲመጣ ያደረገው። እንዴት ነበረ ግን የመጀመሪያው step እርምጃ የነበረው ምን በማድረግ ነበር?
መጀመሪያ ላይ ስጀምር እንግዲህ January 18 1998 ነው ፋኖስ የተመሰረተው። በዛን ጊዜ ያደረግኩት ምንድን ነው? ከዛ በፊት ከ January በፊት 8 ወር ስራ ሰራሁ። ምክንያቱም ህፃናት ልጆች ስላሉኝ weekend ነው እንጂ መስራት የምችለው full time መስራት አልችልም። ባለቤቴ ነው የሚሰራው። ግን ከባለቤቴ ገንዘብ ጠይቆ የምፈልገውን ነገር ማድረግ አልፈለግኩም። ራሴን መቻል ፈለግኩ። ስለዚህ ያደረግኩት ምንድን ነው? ለ8 ወር ያክል ስራ ሰራሁ። እሱ ሲመጣ ከስራ ልጆቹን ለሱ ትቼ እኔ እሄዳለሁ። ስለዚህ የማታውን shift ነው የምሰራው የነበረው። 8 ወር ገንዘብ ካጠራቀምኩ በኋላ በቂ ነው የሚል ውሳኔ ወሰንኩኝ ለማደርገው ነገር ማለት ነው። ስለዚህ ሙዚቀኞችን በዛ ገንዘብ ቀጠርኩኝ፣ አዳራሽ ተከራየሁኝ፣ ምግብ አሰራሁኝ። በዛን ጊዜ ለንደን ስገባ ገና 8 ዓመት ነው። ስለዚህ system ኡንም አላውቀውም፣ ሌሎች ሰዎችንም አላውቅም። የማውቀው ከቡልጌሪያ የመጡትን ነው፣ እኔ ቡልጌሪያ ስለነበርኩ ማለት ነው። ስለዚህ እነዛ ከቡልጌሪያ የመጡትን ወንድሞችና እህቶች እነሱን ጋበዝኩኝ። እነሱ መጡ። ወደ 75 የሚሆኑ ሰዎች መጡ። ፋኖስን ያለኝን ጎዳና ተዳዳሪ ወይም ደግሞ በጎዳና ላይ ያሉ ልጆችን ለመጀመሪያ የፈለግኩት ያንን ስለነበረ ማለት ነው። እሱን trigger ያደረገው point ምንድን ነው ብለሽ ብትጠይቅኝ CNN ላይ የብራዚል street ልጆች ወይም ደግሞ የጎዳና ልጆች ይታይ ነበረ፣ documentary ማለት ነው። እና እነሱ ልጆቹ ከቆሻሻ ላይ አንስተው ሲበሉ ማለት ነው። ስለዚህ በሚቀጥለው ቀን ያንን አይቼ nursery ልጆቼን ይዤ ስሄድ የኔን አንዱን ከመንታዎቹ አንዱን የምታየውን ነገርኳት። ስነግራት ኢትዮጵያም ውስጥ አለ ይሄ አለች። እና ያውን social media እንዳሁኑ አይደለም፣ መጽሔት አንስታ ሰጠችኝ ማለት ነው። መጽሔቱን አነበብኩኝ። በዛ ነው እንግዲህ ያው እዛም ላይ ይገልጻል ልጆች ከአህያ ጋር ከውሻ ጋር ከቆሻሻ አንስተው እንደሚበሉ ኢትዮጵያ ውስጥ ይናገራል። ሆቴሎች የሚደፉት ምግብ ማለት ነው። ያ በጣም ልቤን ሰበረው። ከዛ በፊት እኔ ስወጣ በፈረንጅ 1985 ነው፣ በእኛ አቆጣጠር 1977 ማለት ነው የወጣሁት ከኢትዮጵያ። ያን ጊዜ ረሃብ ነበረ። እኔ ኮምቦልቻ ልጅ ነኝ። ከዛ ከሰሜኑ በኩል በጣም ከፍተኛ ረሃብ ነበረ። ስለዚህ ሰዎች በሙዝ ልጣጭ ላይ ሲረባረቡ አይቻለሁ። የመጨረሻ ስወጣ ማለት ነው። 12ኛ ክፍል ጨርሼ ገና ወጣት ነኝ ስወጣ ማለት ነው። እና ያንን ሁሉ ወደ እኔ ያመጣው ማለት ነው። እና ቅድም እንደነገርኩሽ እኔ ከባለጸጋዎች ጋር ወይም ከኔ እኩል የሆነ ህይወት ካላቸው ጋር መኖርን ምርጫ አይደለም። የኔ ምርጫ የኔን ያክል የሌላቸውን እመርጣለሁ። ስለዚህ ለዛ ነው ተሰጥኦ ነው የምለው። የእግዚአብሔር ካልሆነ በስተቀር ሰው በራሱ ይሄን ማድረግ አይችልም። ሰው በራሱ selfish ነው እና አንዳንድ ጊዜ ከራሴ ጋር እንድታገል የሚያደርገኝ ያ ነው። ጥያቄ እንድጠይቅም የሚያደርገኝ ለረጅም ጊዜ ያ ነው። ለእኔ የሚል ነገር ለምን የለኝም የሚል ማለት ነው። ብዙዎች ወደዚህ ሲያስቡ ህይወታቸውን እዚህ ቤት ሰርተው ቢዝነስ ጀምረው እንደዚህ እንደዛ የሚል ነገር ሲያስቡ እኔ እንደዛ አይነት ሀሳብ የለኝም። እንደሚጎዳኝ ባውቅም እንደ ሰው ስኖር ማለት ነው፣ ግን እንደዛ መኖር አልችልም። እና ያ የሰማሁት ታሪክ ፋኖስን እንድጀምር እንደዛ ባለ ሁኔታ እንድጀምር አደረገኝ ማለት ነው።
ስለዚህ በዛ አዳራሽ ውስጥ የመጀመሪያ ሀ ተብሎ የተጀመረ ስብስብ ቀስ እያለ ቀስ እያለ ወደ ኢትዮጵያ እንዲመጣ አሰብሽ ማለት ነው ወይስ የመጀመሪያ የተደረገው ያ ስብስብ ገቢ ማሰባሰቢያ ተደርጎ ያ ገቢ ወደዚህ እንዲላክ ነው ያደረግሽው?
እንግዲህ የመጀመሪያው አስታውሳለሁ፣ በዛን ቀን የተገኘው 120 ፓውንድ ነው። እኔም የነበረኝን አበሻ ቀሚስ፣ ሌሎች እንደዚህ ጨረታ ምናምን አረግንና 120 ፓውንድ ተገኘ። ያንን አሁን ያው ምን ያክል ደስተኛ እንደሚሆኑ ስለማላውቅ ድርጅቱን መጥራት አልችልም። ግን ለዛ ድርጅት ሰጠሁት ማለት ነው። Branch ስለነበረው እዛ ለዛ ድርጅት ሰጠሁት። የመጀመሪያው ፍላጎት የነበረው duplicate ላለማድረግ፣ ስራዎችን ላለመደጋገም ካሉ ድርጅቶች ጋር አብሮ መስራት ነው። አብሮ መስራት እኔ በጣም ደስ ይለኛል፣ እወዳለሁ። ስለዚህ ያንን ማድረግ ግን አልተቻለም። ያንን ማድረግ በጣም complicated ስለሆነ ያንን ማድረግ ስላልተቻለ ያው እርምጃዬን ቀጠልኩ ማለት ነው።
እንዳልኩሽ እውቀቱ የለኝም። እኔ ልቡ ነው ያለኝ። ስለ charity ማቋቋም እውቀቱ የለኝም። የመጣሁትም ገና 8 ዓመት ስለነበረ ለንደን ውስጥ የዛን system ም ገና አልለመድኩትም። ግን ያደረግኩት ነገር ምንድን ነው? መጻፍ ያለብኝን ነገር ፍላጎቴን፣ ስሜቴን ማለት ነው ጽፌ Charity Commission ይባላል የኛ registration የሚሰጠው body ማለት ነው። ስለዚህ ወደዛ አስገባሁት። Successful ይሆናል ብዬ አይደለም፣ አሁን ተመልሼ ሳየው ማለት ነው። ግን የተቀበለው ሰው አንዱ የመጀመሪያው ያየው ሰው ደወለልኝ ስልክ እና ይሄን ይሄን ነገር ብታስተካክይ፣ ለምሳሌ ዋናው እሱ suggest ያደረገው street children የሚለውን አውጪው ነው ያለው። ይሄ ተስፋ ለኢትዮጵያ የጎዳና ተዳዳሪ ህፃናት የእርዳታ ድርጅት ነበር የሚለው። ስለዚህ ያ ለልጆቹ የወደፊት እድላቸውን ሊያበላሸው ስለሚችል፣ ስሜታቸውን ሊጎዳ ስለሚችል እሱን አውጪው ነበር ያለኝ ማለት ነው። ከዛ በኋላ ግን በቃ እየመከረ እንደዚህ ብታረጊው፣ እንደዚህ ብታረጊው እያለ እሱ አስተካክሎ registration ኑን ከአንድ ዓመት በኋላ ሰጠን ማለት ነው።
ከዛ በኋላ እንግዲህ በርካታ ህፃናቶች በቤታቸው በያሉበት ሆነው ከቤተሰቦቻቸው ሳይነጠሉ እየተረዱ በርካታ ዓመታትን አስቆጥረሻል። Even ደግሞ እነዛ ህፃናት ተምረው ተመርቀው አድገው ብዙ ፍሬዎችን አይተሻል እና በብዙ መንገድ ውስጥ የመጣሽበት መንገድ ዛሬ ላይ የደረሰበትን ወደኋላ ዞረሽ ስትመለከች እንዴት ታየዋለሽ?
አንዱ እኔ በጣም የሰው ልጅ በምድር ላይ ሲኖር ትልቁ ውርደት ማለት አልችልም፣ ትልቁ ግን ለሰው ልጅ በቃ አያስፈልግም የሚለው ነገር መለመን ነው። እንደ መለመን ከባድ ነገር የለም። እኔ የራሴ የሆነ ህይወት አለኝ፣ ቤት አለኝ፣ ንብረት አለኝ፣ ልጆች አሉኝ፣ ባል አለኝ፣ ስራ እሰራለሁ፣ ገንዘብ አለኝ። ግን እንደዛም ሆነ ግን ለሌሎች ሰዎች ለምኜ ለማድረግ ይሄንን ለማስተካከል በመፈለጌ በጣም ብዙ ነገር አይቻለሁ። በጣም ብዙ ቃላቶች ተወርውረውብኛል። በጣም ብዙ ነገር ሰምቻለሁ፣ አይቻለሁ። እሱን ሳስብ አሁን በመንገድ ላይ ቆመው የሚጠይቁትን ሰዎች ሳያቸው ምናልባት አንዳንዶቹ ዝም ብለው ሊሆን ይችላል። አንዳንዶቹ ደግሞ በእውነት እርዳታ ፈልገው ሊሆን ይችላል። ሁለቱንም ግን ሳያቸው የሰው ፊት ማየት የሚፈልግ ሰው የለም በምድር ላይ። ግን በቃ ህይወት ስላስገደዳቸው ነው ያንን የሚያደርጉት እና ቀላል ነገር አልነበረም። አሁንም ቀላል አይደለም። አሁንም የሰውን እርዳታ ስለሚጠይቅ ማለት ነው። የእርዳታ ድርጅት ወይም ደግሞ ለሰዎች ማገዝ የሚለውን ስናይ በቀላሉ የሚሄድ ነገር አይደለም። ገንዘብ ዝም ብሎ አይመጣም። ከሌሎች ሰዎች ጠይቀሽ ነው፣ አስረድተሽ ነው። 5 ፓውንድ ሊሰጡኝ ሰዎች ጠቅላላ የኔን ማንነት question የሚያደርጉ አሉ፣ የሚጠይቁ አሉ። 5 ፓውንድ ብዙ ሆኖ አይደለም። እኔ ያንን ሰው፣ ተመሳሳይ ሰው፣ ያንን የጠየኩትን 5 ፓውንድ ለፋኖስ የጠየኩትን ሰው ቡና ግዛልኝ ብለው ምንም question ሳያደርግ ይገዛልኛል። ምሳዬን ጨምሮ 100፣ 150 ፓውንድ ሊያጠፋ ይችላል ማለት ነው። ግን ለድርጅቱ ስጠይቅ ግን ብዙ ጥያቄ ይዞ ይመጣል ማለት ነው። እና ያ በጣም ብዙ ያለፍንበት ነገር አለ። ለምሳሌ ከ2003 ጀምሮ፣ እንግዲህ 98 ነው የተመሰረተው። 2001 ወይም 2 ላይ ነው ከግሩሜ ጋር የተገናኘነው። 2003 ጀምሮ board of trustee ውስጥ ገብቷል። እሱ ራሱ መናገር ይችላል ያለፍንበትን challenge ማለት ነው። በጣም ብዙ challenge አለው። በቀላሉ አይደለም እዚህ የደረስነው ማለት ነው። ግን ከአምስት ልጆች ነው የጀመርነው። ቅድም እንዳልሽው የመጀመሪያው contact የነበረኝ ዘውዱ ጌታቸው ይባላል። ተስፋ ጎህ የሚባል የHIV ኤድስ ድርጅት ነበረ። እሱ ራሱ የመጀመሪያው ኢትዮጵያዊ ነው በቴሌቪዥን ወጥቶ HIV ኤድስ ታማሚ ነኝ ሲል ማለት ነው። ስለዚህ ከሱ አምስት ልጆች ወሰድን። ከዛ በኋላ እየበዛ by 2010 እስከ 250 ልጆች ነበሩን ማለት ነው። እነዛ ናቸው እንግዲህ አሁን የምታያቸው ተምረው ጨርሰው የነዛ batch ነው አሁን የምታየው ለፋኖስ የሚሰራው።
ስለዚህ ያንን ፍሬ በብዙ ሂደት ውስጥ ብታልፊውም ግን ትልቁ እርካታው ደስታው ደግሞ አሁን ላይ ይመስለኛል። ያሳደግሽው ልጅ፣ ብዙ ዋጋ የከፈልሽለት ልጅ ትልቅ ደረጃ ላይ ደርሶ ስታይ፣ አብሮሽ ሲሰራ ስታይ፣ ከጎንሽ ሲያማክሩሽ ጓደኞች ሲሆኑ ስታይ የዛ ሁሉ ልፋት ክፍያ ይመስለኛል እና አሁን ያንን እያገኘሽ ነው ያለሽው። ስለ ግሩሜም ደግሞ አንስተሻል። ከግሩሜም በተጨማሪ በርካታ ሰዎች ፎቶም ተመልክቻለሁ፣ አብረውሽ ይሰራሉ። እስኪ እነማን ናቸው የሚሰሩት? ምንድን ነው በ team ሽ ውስጥ ያሉ ሰዎች?
እንግዲህ ፋኖስ አሁን የሚሰራበትን ስንመለከት ፕሮጀክቶቹ በደንብ ትልቅ ፕሮጀክቶች ናቸው ብለን የያዝናቸው ሁለቱ ናቸው። Sponsorship እና women empowerment፣ women girls empowerment የሚለው ማለት ነው። የ sponsorship ኡ ቅድም እንደነገርኩሽ አሁን ወደ 438 ልጆች አሉ። በአቃቂ ቃሊቲና በኮልፌ ቀራኒዮ ነው፣ በሁለቱ ክፍለ ከተማ ማለት ነው የምንሰራው። ኮምቦልቻ አለን። የኮምቦልቻው ግን እስከሚጠናከር ድረስ ወደ 12 ልጆች ናቸው ያሉት። እሱን እያጠናከርን እንሄዳለን ማለት ነው። ሌላ እንግዲህ እግዚአብሔር ቢረዳን ወደ ጅማ እንሄዳለን። ጅማ ላይ ደግሞ እንጀምራለን ብለን እቅድ ይዘናል ማለት ነው። የ women empowerment ኡን ስንመለከት አንድ እሱን ያደረግንበት ምክንያት ይሄ እንግዲህ ከ20 ዓመት በፊት ጀምሮ የሚሰራበት ነው። ልጆቹን ስንረዳ ልጆቹ በአእምሯቸው ውስጥ የተረጅነት መንፈስ ብቻ ይዘው እንዲያድጉ አንፈልግም። አንድ እሱ ነው። ሁለተኛ ነገር ደግሞ እናቶች ዝም ብለው ተቀምጠው ያችን የምንሰጣቸውን ገንዘብ ብቻ እያብቃቁ እንዲኖሩ አይደለም ፍላጎታችን። ፍላጎታችን እናቶችን በማነሳሳትና በሚፈልጉት area እንዲሰሩ በማድረግ፣ empower በማድረግ ማለት ነው፣ እንዲችሉ በማድረግ እነሱ አንዳንዶቹ አሁን በሶስት አራት አምስት የምቆጥራቸው ከ20 ዓመት በፊት ማለት ነው፣ አሁን ብዙ አሉ። ከ20 ዓመት በፊት ግን የምቆጥራቸው አምስት family ዎች በቃ sponsorship አያስፈልገንም፣ ቢዝነሳችን ተሳክቶልናል ብለው የወጡ አሉ። ስለዚህ እነዛ ልጆች አሁን ያደጉት እናቶቻቸው እየሰሩ ነው ማለት ነው። አንድ እሱ በጣም አስፈላጊ ነው ብዬ አምናለሁኝ። ሌላው ሰዎች involve ያደረጉበትን ስንመለከት የ medical team አለ። ለምሳሌ እነዚህ ዶክተሮች ናቸው። በየቦታው በትላልቅ ቦታ የሚሰሩ ናቸው።
በጎ ፈቃደኞች ማለት ነው።
በጎ ፈቃደኞች ናቸው። ስድስት ዶክተሮች ናቸው ያሉት። በዶክተር ኤልሳቤጥ ብርሃኑ የሚመራ ነው። ይሄ የሚያደርገው ምንድን ነው? የልጆቹን ጤንነት የሚያስፈልጋቸውን ነገር እየተከታተለ ወደ ጤና ጣቢያ የሚችለውን እያደረገ እንደገና ደግሞ ኢንሹራንስ፣ የጤና ኢንሹራንስ እንዲያወጡ ለእኛ advise እያደረገ የሚያስፈልጋቸውን ነገር ይከታተላል ማለት ነው። ያ ራሱን የቻለ ትልቅ ፕሮጀክት ነው። Challenge አለው በእርግጥ የራሱን የቻለ ፋይናንስ ስለሌለው ማለት ነው፣ ቦታም ስለሌለን ማለት ነው። እነሱ ምናልባት ቢናገሩ፣ ዶክተር ኤልሳቤጥ ወደፊት እድል ብታገኝ ብትናገር፣ እሱ ራሱን የቻለ የፋኖስ ትልቅ የጀርባ አጥንት ነው ብዬ ነው የምወስደው ማለት ነው። እነሱ አሉ። ሌላ advisory board ኡን የምትመራው ዶክተር ኤልሳቤጥ ራሷ ነች። Vice chairman ሆነው ደግሞ የሚያገለግሉት ወይዘሮ አስካለ ናቸው። ወይዘሮ አስካለ በንቲ የእናት ባንክ co-founder ናቸው። ስለዚህ እሳቸው አብረውናሉ። ከሚዲያ እነ ካሌብ አሉ፣ እነ አስናቀ አሉ። እነዚህ ሁሉ በሙያቸው በጣም ብዙ ማገልገል የሚችሉ በነፃ ፋኖስን ያገለግላሉ። የእነሱ እንግዲህ ዋጋ ቢተመን ፋኖስን የሚያገለግሉበት እኛ መክፈል አንችልም ማለት ነው። ሌላ የእኛ የ goodwill ambassador ወይዘሮ ትዕግስት እጅጉ የአቶ ጥላሁን ጉግሳ ባለቤት ናቸው። እሷ የፋኖስ goodwill ambassador ነች። በራሷ platform ላይ፣ በራሷ ቴሌቪዥን ፕሮግራም ላይ ፋኖስን advert ሰርታ ብዙ ስፖንሰሮች ያመጣች ናት። Almost ከ150 በላይ ስፖንሰር ያገኘ ነው በእሷ በኩል በሰራችው advert ነው ማለት ነው። ሌላ ካሌብ ነው። ካሌብ እሱም የ goodwill ambassador ነው የፋኖስ። እሱም እንደዚሁ ባለፈው የሰራውን advert አይታችሁታል ብዬ አስባለሁኝ። ሌላው አባይ ቲቪ ነው። አባይ ቲቪ በጣም አሁን ቁጥሩን እንዳልሳሳት I think ወደ 1 point ወይም 2 point something million ነው advert የሰጠን ማለት ነው በነፃ ላለፉት 2 ወራት የእንትኑን የ fundraising ኡን promote ስናደርግ ማለት ነው። ስለዚህ ግሩሜ እዛ ለንደን በነበረበት ጊዜ ብቻ ሳይሆን፣ by the way ግሩም የሚያስደንቅ ባህሪ ያለው ልጅ ነው። እኔ አውቀዋለሁ፣ በጣም በደንብ ነው የማውቀው ግሩሜን፣ እና ለፋኖስ የከፈለው ዋጋ ቀላል አይደለም። አሜሪካም ሲሄድ፣ አሜሪካ በነበረበት ሰዓት even እኔ አንዳንድ ጊዜ website ኡንም ፌስቡኩንም ነካ አርጌው የሆነ ነገር የተበላሸ ነገር ሲያይ እዛ ሆኖ ያስተካክላል። አያልፈኝም፣ ይደውልልኛል። ይሄ ነገር መስተካከል አለበት፣ እንዲህ መሆን አለበት ይላል። ስለዚህ በጣም በጣም መልካም ሰዎች በፋኖስ ውስጥ አሉ support የሚያደርጉት።
በጣም መልካም። እንግዲህ በጣም በርካታ መልካም ሰዎችን ጠቅሰሽልኛል፣ ሰምቻለሁ። ከዛ በተጨማሪ ግን አሁን ደግሞ ፕሮግራማችንን እየተመለከቱ ያሉ በርካታ የአንቺ አይነት ልብ ያላቸው በጣም መልካም ሰዎች ይኖራሉ። ወደዚህ ድርጅት መምጣት፣ አንቺን ማግኘት፣ መቀላቀል፣ ማስተዋወቅ፣ social media ቸውን ለዚህ ስራ መጠቀም የሚፈልጉ በርካታ ሰዎች አሉና ቅድም እንዳልሽን እኛ ኢትዮጵያውያን እርስ በራሳችን የምንረዳዳበት ተቋም ነው ብለሽኛል እና እንዴት ነው ሰዎች ከኢትዮጵያም ይሁን ከተለያዩ የዓለማት ክፍል መምጣት ቢፈልጉ፣ ከእናንተ ጋር መስራት ቢፈልጉ ያንን ማድረግ የሚችሉት?
እንግዲህ ሊያገኙን ለሚፈልጉ ሰዎች ሳር ቤት ኢገስት building አራተኛ floor ላይ ነው ያለነው። በዛ እንግዲህ በ office ኡን የሚያንቀሳቅሱት ሰዎች አብርሃም ጌታቸው አለ። እሱ የ country representative ነው አሁን ባለበት። ግን ፋኖስ sponsorship ገብተው ጨርሰው ፋኖስን የሚያገለግሉ ወይም ደግሞ office ኡን የሚሰሩ ልጆች አሉ። እነሱን ማስተዋወቅ አለብኝ ብዬ አስባለሁ። ብርሸዋ በለጠ የፕሮጀክቱ ማናጀር ነች። እሷ እንግዲህ በትንሽ ጊዜ ውስጥ ወደ country director ነት ትሄዳለች። ብርሸዋ የመጣችው በ4 ዓመቷ ነው። በ4 ዓመቷ sponsorship ጀመረች። አሁን nursing ጨርሳ ከዛ ደግሞ ሁለተኛ ዲግሪዋን በ management ሰርታ ፋኖስን እያገለገለች ትገኛለች ማለት ነው። ሌላ ሲሳይነሽ ካሳሁን ናት። ሲሳይነሽ accountant ነው የጨረሰችው። እሷ 5 ዓመት አካባቢ ሆና ነው የመጣችው sponsorship ውስጥ የገባችው ማለት ነው። ጨርሳ አሁን በ accounting ለፋኖስ ደግሞ finance department ኡን ይዛ እያገለገለች ነው ማለት ነው። ገነት የ social work ነው እየሰራች ያለችው፣ outreach worker ማለት ነው። ቤተሰቦችን ትጎበኛለች። እሷም ደግሞ fashion ና think design እየተማረች ነው ያለችው። አሁን ግን እሷ በ7 ዓመቷ ነው የመጣችው፣ ጨርሳለች። አሁን ደግሞ ለፋኖስ የተከፈላት በደመወዝ እያገለገሉ እነዚህ ልጆች ይገኛሉ ማለት ነው። ስለዚህ እነሱን መጥቶ በማናገር ፋኖስ ምንድን ነው የሚለውን ጥያቄ እነሱ ይመልሳሉ። ምክንያቱም በወረቀት ላይ ተጽፎ ከሚነበብ ይልቅ እነሱ ራሳቸው የሚናገሩት ህይወታቸው ምስክር ነው ብዬ አምናለሁኝ። እነዚህ ልጆች እኔ ከ20 ዓመት 26 ዓመት ነው የማውቃቸው። ከ4 ዓመታቸው ጀምረው አሁን ያሉበት እድሜ ድረስ እኔ ያውቃቸዋለሁ ማለት ነው። ግሩም የሚያውቃቸዋል ማለት ነው። Picture ኡን አይቷል፣ picture ኣቸውን አይቷል። ስለዚህ ያውቃቸዋል ማለት ነው። የሚያውቋቸው ሰዎች አሉ። ብርሸዋን የሚያውቅ ሰው አለ። ብርሸዋን ስፖንሰር ያደረጋት nursing ተምራ እስከምትጨርስ ድረስ ኃይሌ ኪሮስ ይባላል። በህይወት አለ እሱ። ስትጨርስ ቪዲዮ ልኬለታለሁ graduate ስታደርግ፣ ያን ጊዜ ነው ያቆመው እሱ። ስለዚህ እሱ ምስክር ነው። ከ4 ዓመቷ ጀምሮ ያን ያክል ዓመት ስፖንሰር ያደረጋት አንድ ኢትዮጵያዊ ነው። ስለዚህ እኔ የምናገረው ምንድን ነው፣ ኢትዮጵያውያኖች መርዳት ከፈለጉ መጥተው ካዩ በኋላ ገንዘብን አልጠይቅም። ገንዘብ አይደለም መጀመሪያ ጥያቄ። Government ንም ግለሰቦችንም company ዎችን ቢዝነሶችን ገንዘብ አይደለም ጥያቄ። መጀመሪያ ለፋኖስ መጥተው አይተው ህዝባቸው እንደሆነ ተረድተው የሚሰቃየው ማለት ነው። ገና ጫማ ያላረገ ህዝብ አለን። ገና መብራት ያላየ ህዝብ አለን። ገና ውሃ የሌለው ህዝብ አለን። ገና መኖሪያ ቤት የሌለው ህዝብ አለን። ስለዚህ የኔ ሁልጊዜ ምኞቴ ሰዎች participate እንዲያደርጉ ወይም ደግሞ ወደ ፋኖስ እንዲመጡና እንዲገቡ የምለው ምንድን ነው፣ አይተው እውነት ነው ይሄ ነገር አስፈላጊ ነው፣ እንደ ኢትዮጵያውያን ይህን ነገር ማድረግ አለብን የሚል ውሳኔ በእነሱ ውስጥ እንዲገባ ነው። ባለጸጋ መሆን የለብንም ለመርዳት፣ አዋቂ መሆን የለብንም እርዳታ ድርጅት ውስጥ ገብቶ ለመስራት ልብ ነው የሚያስፈልገው። ባለጸግነትና እውቀት ቢያስፈልግ እኔ አላስፈልግም። ምክንያቱም እውቀቱም የለኝም፣ ባለጸጋም አይደለሁም፣ ሰርቼ ነው የምኖረው። ግን አንድ ነገር የማምነው ምንድን ነው፣ ያለኝን ነገር ማካፈል እችላለሁኝ፣ ማካፈል እችላለሁ። እኔ ካለኝ ማለት ነው። ካለኝ መቀነስ ብቻ ነው ያለብኝ። 10 ልብስ መግዛት ካለብኝ በቃ እሺ ስምንቱን ልግዛ፣ በጣም በቃ ስለሚያስፈልገኝ ማለት ነው። አንዳንድ ሰው እንደዛ ነው። ሁለቱን ግን ለሌላ ሰው ማዋል እችላለሁ ማለት ነው። ግን በጣም ደግሞ አስፈላጊ ነው እንዲህ አይነት ነገር የሚል ሰው ደግሞ አምስቱን ለራሱ አድርጎ አምስቱን ለሚያስፈልጋቸው ሰዎች ማድረግ ይችላል ማለት ነው። ስለዚህ በቀላሉ እነዚህ የሚረዱ ሰዎች ለምሳሌ አውሮፓ ውስጥ ያሉትንም፣ አሜሪካ ያሉትንም፣ በ Middle East ያሉትን፣ South Africa ያሉትን፣ ካናዳ ያሉትን፣ አሁን ከኛ ጋር አብረው የሚሰሩትን፣ እዚህም ኢትዮጵያ ያሉትን ስንመለከት፣ በተለይ በውጭ ያለውን ስንመለከት እንደ ማንኛውም ሰው 9 to 5 ስራ ሰርተው ወይም ሌሊት ሰርተው ከሚያገኙት ነው ከልጆቻቸው ከፍለው እንጂ ባለጸጋ ስለሆኑ አይደለም። ቢዝነስ ኖሯቸው ትርፍ በጣም ስላላቸው የሚረዱ አይደሉም። ስለዚህ ኢትዮጵያም ውስጥ ላሉት ጥሪ የማደርገው ይሄንኑ ነው። ካለን እናካፍል። በቃ ይሄ አንድ አቅጣጫ ብቻ ይዞ የተወሰነ ሰው የሚያድገው እድገት የትም አያደርሰንም። ለምን አደጉ፣ ለምን ቢዝነስ ኖራቸው ብዬ መጠየቄም አይደለም፣ ጥያቄ ውስጥ ማስገባቴ አይደለም።
ግን በቃ ጎረቤታችንን እንመልከት፣ በመንገድ ላይ የወደቁትን ህፃናት እንመልከት። ካላረዘምኩብሽ ንግግሬን፣ አቃቂ ቃሊቲ ሄጄ ነበረ ቅዳሜ። ስለዚህ በዛ ቦታ ላይ ያገኘኋቸው የ24 ዓመት፣ የ26 ዓመት፣ የ22 ዓመት፣ በጣም ትልቅ ናት ያልኳት የ31 ዓመት ሴት ናት። ከነዚህ ውስጥ ደግሞ special need ያላቸው አሉ እና እነዚህ ልጆች ጠቅላላ ሰውነታቸው የማይንቀሳቀስ በእናታቸው እቅፍ ያሉ ናቸው። እነሱ አላምጠው የሚያበሏቸው ማለት ነው። አላምጠው መዋጥ የማይችሉ፣ ማየት የማይችሉ፣ መስማት የማይችሉ እነዚህ ልጆች ናቸው። እነዚህ በጣም ህፃናት የሆኑ ወይም young የሆኑ ከ30 ዓመት በታች የሆኑ እናቶች የያዙት ማለት ነው። እነዚህን ካልደረስንላቸው፣ አሁን ይሄ በወጣትነት ያሉ እናቶች ካላገለገልናቸው፣ ካልረዳናቸው፣ ህይወታቸውን ካልቀየርን ልጆቹ special need የሆኑ ልጆች ስለሆኑ እድሜያቸው ምን ያህል እንደሚቆይ ላናውቅ እንችላለን። እሱን እግዚአብሔር ነው አዋቂው። ግን ልጆቹም የሆኑ እናቶቹም የሆኑ በስቃይ ውስጥ ነው የሚኖሩት ማለት ነው። ይህንን ዝም ብለን allow ማድረግ ተገቢ ነው ብዬ እኔ አላምንም። ባለን መርዳት እንችላለን። ባለን እነዚህን እናቶች ካሉበት ማውጣት እንችላለን። ሊማሩ ይችላሉ። ኢትዮጵያ በጣም young ሀገር ነች። ህዝቡን ስናየው ወጣት ነው። ወጣት ደግሞ ብዙ ነገር የሚጠብቀው ነው። ስለዚህ ካለው ወጣት በብዛት የምናየው በእንደዚህ አይነት ነገር ላይ የሚወድቅ ከሆነ እነዚህ ወጣቶች አሁን የያዙትን ልጅ ይዘው ደግሞ ሊያረግዙ ይችላሉ። ተፈጥሮ ስለሆነ መቆጣጠር አንችልም። ስለዚህ ካልረዳናቸው ህይወት መቀየር አይችልም ማለት ነው። እኔ የማምነው መቀየር ያለብንን ነገር መቀየር እንድንችል ትንሽ መራመድ አለብን እና አደራ ምለው የኢትዮጵያን ሕዝብ ይሄንን ነው። እኔ ይህን ያክል ከመጣሁኝ ቀላል ሆኖ አይደለም። 26 ዓመት ሙሉ ስራመድ ብዙ ነገር አይቻለሁኝ። Credit card ያወጣሁበት ጊዜ አለ። እኔ ክርስቲያን ነኝ። ስለዚህ በክርስትናው ራሱ የደረሰብኝ ስደት ከአንዱ ክርስትና ወደ አንዱ ክርስትና በመሄዴ ብቻ sponsorship drop አድርጓል። ያን ጊዜ እነ ብርሸዋን ነበር የምመለከተው። ካቆምኩኝ ይሄ sponsorship ኡ ከተቋረጠባቸው እነዚህ ልጆች እንደገና ጎዳና ላይ ይወድቃሉ። ስለዚህ በምችለው ያደረግኩት ምንድን ነው? ሁለት credit card አውጥቼ ለአንድ ዓመት የሚሆነውን cover ማድረግ ነበረብኝ ከራሴ ማለት ነው። ስለዚህ ያንን ያደረግኩት ምንድን ነው? በቃ እንደምንም ብዬ ከፍለዋለሁ የሚል ሀሳብን በውስጥ ያስቀምጬ ነው። ያ ዋጋ ያስከፍላል። እኔ ለፋኖስ የምሰጠውን saving account ላይ የለኝም ያን ያክል የሚቀመጥ፣ ለፋኖስ የምሰጠው ይበልጣል። ስለዚህ ራሴም እየሰጠሁ ነው ፋኖስን እዚህ ያደረስኩት፣ ራሴም donate እያደረግኩኝ ነው። ስለዚህ ሰዎች ይህን ማድረግ ያቅታቸዋል ቢባል መቀበል ያቅተኛል፣ መቀበል ያቅተኛል። ያለንን መቀነስ ማለት ነው። በቃ መቀነስ። እኛ struggle ብናደርግ አይሻልም? እነዛ እንደዛ ከወደቁበት የመጨረሻ ውድቀት ከሚሄዱ እኛ ካለንበት ትንሽ ዝቅ ማለት ይሻላል። ስለዚህ ጥሪ የማቀርበው ሁሉም በተቻለው ባለው መንገድ በሚሄድበት፣ ገንዘብ ያለው በገንዘቡ ሊሆን ይችላል፣ እውቀት ያለው በእውቀቱ፣ እንደዚህ ሚዲያ ላይ ደግሞ ማቅረብ የሚችል በእንደዚህ አይነቱ platform ኡ፣ ጋዜጠኛው በጋዜጠኛነቱ ባለው ፋኖስን ለመርዳት አብሮ እንዲቆም ጥያቄ አቀርባለሁ ማለት ነው።
በጣም መልካም። እንግዲህ ሰው መስጠትን ሲያስብ ብዙ ጊዜ ልክ እንዳልሽው ነው፣ ብዙ እንዲኖረው ይጠብቃል። እናንተ ደግሞ መርዳትን ስታስቡ ምናልባት ለአንድ ቤተሰብ የምትሰጡት የወር ያን ያህል ብዙ ላይሆን ይችላል። አሁን ብዙ ሰው ሲመለከተን እኔ ምን አለኝ ይል ይሆናል እና limit የለውም አይደል? አንድ ሰው መርዳት ከፈለገ ምንም ያህል ብር ይሁን መርዳት ይችላል።
በሁለት መንገድ ልናገር እሱን። ለምሳሌ sponsorship ውስጥ መርዳት ከፈለገ ሰው ለ sponsorship የሚያስፈልገው 2000 ብር ነው ለአንድ ልጅ ማለት ነው፣ ለአንድ ቤተሰብ ማለት ነው። በወር 2000 ብር ነው የሚያስፈልገው። በፓውንድ ስናየው 25 ፓውንድ ማለት ነው። ያ በውጭ ምንዛሬ፣ ሁሉም በራሱ ምንዛሬ 25 ማለት ነው። ወደ ኢትዮጵያ ስንመነዝረው almost 2000 ነው የሚሆነው ማለት ነው። ያንን ማድረግ ይችላል። ግን አራት ሰው ሆኖ ለምሳሌ ያንን ማድረግ ይችላል። አንድ ልጅ ስፖንሰር ለማድረግ አራት ሰው ማድረግ ይችላል። አምስት ሰው ማድረግ ይችላል። 10 ሰው ሆኖ ማድረግ ይችላል። ሰዎቹ እንደፈለጉ ነው። ግን ደግሞ ስፖንሰር አድርጌ commitment ውስጥ መግባት አልፈልግም፣ አላውቀውም የነገውን ህይወቴን የሚል ደግሞ በአመት ውስጥ 1000 ብር ከሆነ donate ማድረግ የሚፈልገው 1,000 ብር donate ማድረግ ይችላል ማለት ነው። ለሴቶቹ ማነሳሻ ደግሞ በአሁኑ ለምሳሌ በፊት የያዝነው ከኮሮና በፊት 50,000 ብር ነበረ። አሁን የብር ግዝፈት ስላለ ወደ 70,000 ይወስዳል ብር ማለት ነው። ስለዚህ ያንን በ group ሆኖ ማድረግ የሚችል ማቋቋም አንድን ሴት አቋቁማለሁ የሚችል በ group ማድረግ ይችላል። በግል ማድረግ የሚችል ይችላል። ግን እኔ መስጠት የምችለው ደግሞ 500 ብር ብቻ ነው የሚልም donate ማድረግ ይችላል። As a donation ይመጣል ማለት ነው ያ። ስለዚህ በሁለቱ መንገድ ማድረግ ይቻላል።
እንግዲህ በጣም መልካም። እኔ ፋኖስን እውነት ለመናገር በጣም የወደድኩት በጣም የተደነኩበት ነገር ምንድን ነው? አንደኛ ነገር የምንረዳቸውን ሰዎች የምናግዛቸውን ሰዎች ቀጥታ ማግኘት እንችላለን። እያንዳንዱ እየሄዱበት ያለው የህይወት መንገድ ምን እንደሆነ ማየት እንችላለን። ከዛ በተጨማሪ ደግሞ እዚሁ ራሱ መተን ምን ያህል ፍሬ እንዳለው፣ ምን ያህል ደስተኞች እንደሆኑ፣ ምን ያህል ስኬታማ እንደሆኑ መመልከት ችያለሁ እና ልክ ሂደቱን ውጤቱንም ማየት የምንችልበት ቤት ሆኖ አግኝቼዋለሁ እና በጣም ነው ደስ የሚለው። ያን ያህል ለብዙዎቻችን ከባድ ላንለው የምንችለው ነገር ነው እና ልክ እንዳልሽው ነው። ብቻ ልብ ካለ፣ ብቻ ፍላጎት ካለ፣ ብቻ ውስጣችን እንደዚህ አይነት ተነሳሽነት ካለ በርካታ ነገሮችን አብረን በጋራ ማድረግ እንችላለን እና ይህንን የምትመለከቱ ወደ ፋኖስ ጎራ ማለት የምትፈልጉ ኢትዮጵያ ውስጥ ያለው አድራሻቸውን ቀደም ሲል ጠቅሰሽልናል። አንቺን ደግሞ እዛው ያለሽበት በለንደን ማግኘት የሚፈልጉ ሰዎች የት ያገኙሻል?
የኔ ስልክ website ኡ ላይ አለ። የማንኛውም የ social media ላይ ስልክ ያለ፣ ኢሜይል አለ። በዛ ሊያገኙ ይችላሉ። አበባ መርሻ ብለው ጉግል ቢያደርጉም ፋኖስ ጋር አብሮ ስለሚያያዝ ስሜ ይዞ ይወጣል ማለት ነው። በዛ ሊያገኙኝ ይችላሉ። Website ኣችን fanos.charity ነው። Simple ነው። እሱን ጉግል ቢያደርጉ ይዞት ይመጣል። እዛ ላይ ጠቅላላ የ social media ውን connect ያደርገዋል ማለት ነው። በዚሁ አስታክኬ ግን መናገር የምፈልገው ዛሬ ኤክራምን ጋብዣት ነበረ። ፋኖስ ከሚሰራው አንዱ ለየት ያለ ነው የምለው በሃይማኖት፣ በዘር ወይም ደግሞ በምንም አይነት መንገድ ሰዎችን አይለይም። ሁሉንም አቅፎ የሚጓዝ ነው። ስለዚህ ኤክራም አሁን ትምህርቷን ጨርሳ በ garment ላይ የምትሰራ እህታችን ናት። እሷ እንድታገኟት ፈልጌ ነበረ። ያው ስራ ስላላት አልቻለችም። ወደፊት ኤክራምን እንድታወሯት ፈልጋለሁኝ። በጣም interested ስለሆነች እሷም ስለ ፋኖስ ለመናገር ማለት ነው። ብዙ ልጆች አሉ ስማቸውን የማልጠራው አንዳንዶቹ ስለማይፈልጉ ማለት ነው። ጨርሰው የወጡ ኢንጂነር የሆኑ፣ በ accountant ጨርሰው የሚሰሩ፣ በ nursing ጨርሰው የሚሰሩ፣ በተለያየ field የሚሰሩ በጣም ብዙ ልጆች፣ በርካታ ልጆች የፋኖስ አሉ። ግን አንዳንዶቹ ደግሞ ከኛ ጋር በደንብ communicate የሚያደርጉ አሉ። ለምሳሌ አንዷ accountant ነች፣ ባንክ ውስጥ ነው የምትሰራው። የ advisory board ኡ ደግሞ member ነች፣ በፋኖስ ውስጥ የጨረሰች ማለት ነው። ስለዚህ እነዚህ ሁሉ ጨርሰው ከኛ ጋር አብረው አሁን የምናያቸው ቅድም እንዳልሽው success story አለን፣ በእጃችን ላይ አለን። ሴቶቹን ስንመለከትም የናዝራዊት እናት ለምሳሌ ናዝራዊት አትራመድም፣ አትሰማም፣ አትንቀሳቀስም። ሁልጊዜ በእናቷ እቅፍና ጀርባ ላይ ያለች ልጅ ናት። የናዝራዊትን እናት በ women empowerment በኩል አነሳሳናት ሰጥተን ማለት ነው። ስለዚህ ስትጀምር በዶሮ ነው የጀመረችው። ከዛ ወደ ፍየል ሄደች። አሁን እንደሰማሁት በሬ እያደለበች የምትሸጥበት ደረጃ ደርሳለች ማለት ነው። ግን እሷ ማድረግ ከቻለች ያንን የማትንቀሳቀስ ልጅ ሁልጊዜ እሷ ጀርባ ላይ ያለች ልጅ ይዛ ያንን ማድረግ ከቻለች እናቶች መስራት ይፈልጋሉ ማለት ነው። ስለዚህ አሁንም አደራ እላለሁኝ። ውጤታማ ነው ፋኖስ።
በጣም እንግዲህ ወይዘሮ አበባ በጣም ስመለከት ይሄ በህይወት ውስጥ ሰው ትልቅ ስኬት ብሎ ሊያወራው የሚችለው በርካታ ስኬቶች ነው ያሉት። አንቺ ላይ በጣም ብዙ ፍሬዎችን ተመልክቻለሁ። ይሄ ደግሞ በጣም ያስደስታል። ልክ እንዳልሽው ከፈጣሪ ዘንድ መሰጠትን ይጠይቃልና እግዚአብሔር በዚህ መንገድ ስለረዳሽ፣ በዚህ መንገድ በብዙ ስለባረከሽ፣ ይህንን ሁሉ ፍሬ ለማየት ስለበቃሽ እንኳን እግዚአብሔር ረዳሽ ለማለት ፈልጋለሁ። ከዚህ በኋላ ያሉት መንገዶች ደግሞ ከእግዚአብሔር ጋራ በጣም መልካም ጥሩ ይሆናል። ተመልካቾች እናንተም ደግሞ የኢትዮጵያ ስልክ ቁጥራቸውንም ሆነ እንዲሁም ደግሞ ውጪ ፋኖስን ማግኘት የምትችሉበትን ስልክ ከታች እናስቀምጥላችኋለን። ከዚህ የተረፈ ማወቅ፣ መምጣት፣ ማየት የምትፈልጉ ከሆነ በዛ ስልክ መደወል ትችላላችሁ። በስተመጨረሻም ግን ይሄ ሁሉ መንገድ ሲኬድ ቀላል አይደለም። ቅድም እንዳልሽው በርካታ ውጣ ውረዶችን አሳልፈሻል። በዚህ ሁሉ ውጣ ውረዶች ውስጥ ባለቤትሽ አለ፣ የሶስት ልጆች እናት መሆንሽን ሰምቻለሁኝ እና የነሱ ድጋፍ፣ እነሱ ውስጥ የቤት ውስጥ ኃላፊነት ኖሮ ከዛ ደግሞ ቆርሰሽ ቀንሰሽ እንደዚህ አይነት ኃላፊነቶችን እንድትወጪ ማድረግ በራሱ ቀላል አይደለም። ብዙ ጊዜ ከጠንካራ ወንድ ጀርባ ጠንካራ ሴት ይባላል። ሴትም ስኬታማ ስትሆን ልክ እንደዛው ከጀርባዋ የሆነ ጠንካራ ጎበዝ በርቺ የሚላት ሰው አለ ብዬ አስባለሁ እና ከሱ ጀምረሽ መመስገን አለበት፣ እዚህ ለመድረሴ አስተዋጽኦ አላቸው የምትያቸውን ሰዎች እንድታመሰግኝ እድሉን ልስጥሽ።
ባለቤቴ ያው support ያደርገኛል፣ ያግዘኛል፣ ምንም ተቃውሞ የለውም። እሱ ግን involve የማድረግ ፍላጎቱ የለውም። እንደዚ አይነት ሰው አይደለም። ከኋላ መሆን ይፈልጋል። ልጆቼን ግን ስመለከት በጣም interested ናቸው። ስለ ፋኖስ በጣም ያውቃሉ፣ ይሰራሉ። እንግዲህ ወደፊት የእነሱን ደግሞ ትንሽ ያለችኝን የሰበሰብኳትን እሷን አቀርባለሁ ብዬ አስባለሁኝ። ግሩሜ ያውቃቸዋል፣ ሶስቱንም ያውቃቸዋል፣ እነሱም ያውቁታል በልጅነት ጀምሮ ማለት ነው። መንታ ናቸው ወንዶቹ። የመጀመሪያ ልጄ ሴት ናት። እሷ አማርኛ ትንሽ ትሰማለች፣ ትናገራለች ከነሱ ሻል ባለ መንገድ። ስለዚህ ቪዲዮ አንዳንድ ጊዜ translate መሆን ካለበት፣ subtitle መጻፍ ካለበት እሱን አዳምጣ subtitle ጽፋ ለ social media የምንጠቀመው በማገልገል ለብዙ ጊዜ ረድታኛለች ማለት ነው። ወንዶቹ በጣም ከሷም የበለጠ involve ያደረጉ ናቸው። ወንዶቹ በጣም ልባቸው ለፋኖስ በጣም የተሰጠ ነው። በሚያደርጉን ነገር ሁሉ ለፋኖስ የሚል ነገር አላቸው። Sponsorship ውስጥም ገብተው ነበረ። ያው ልጆች ስለሆኑ ይወጣሉ ይገባሉ፣ ግን ያንንም participate ያደርጋሉ ማለት ነው። ልጆቼንም ባለቤቴንም በዚህ አጋጣሚ በጣም አመሰግናለሁኝ ማለት ነው።
ከዛ በተጨማሪ በዚህ ሂደት ውስጥ መመስገን አለባቸው፣ መነሳት አለባቸው የምትያቸው አካላቶች ካሉ?
ሌላው የማመሰግነው እዚህ እንግዲህ በሁለቱም ክፍለ ከተማ ተቀብለውን፣ ኮምቦልቻም እንደዚሁ ተቀብለውን አብራችሁን ስሩ ብለው እጅ ስለሰጡን የክፍለ ከተማውን ኃላፊዎች፣ በኮልፌ ቀራኒዮም በአቃቂ ቃሊቲም ያሉትን የሴቶችና የህፃናት ሚኒስትሮችን በጣም ላመሰግን እወዳለሁ። በጣም ስለተባበሩን አግኝቻቸዋለሁ። ከዛ ውጭ ደግሞ ባንኮች፣ ዳሽን ባንክ፣ ደግሞ የኢትዮጵያ ንግድ ባንክ፣ እናት ባንክ፣ ትላንት ከነሱ ጋር meeting ነበረኝ። በጣም በደስታ ለሴቶች የሚያስፈልገውን መጀመሪያ መንቀሳቀሻ ካፒታል ሁሉ የሰጡን እነሱ ናቸው። ስለዚህ የእናት ባንክ በተለይ በጣም ላመሰግናቸው እወዳለሁ። በጣም involved ናቸው። በጣም አክብረው ነው የተቀበሉን። በጣም ሊረዱን ፈልገዋል። ሌላው አሁን ከ fundraising በኋላ meet ያደረግኳቸው አቶ ዘሪሁንና ዶክተር ዮሴፍ ናቸው። የአዋጭ መስራቾች ማለት ነው። አቶ ዘሪሁን ናቸው መስራቹ። እሳቸው office ኣቸው ድረስ ተቀብለው አናግረውናል። ስለ ፋኖስ ሰምተዋል። በጣም በደስታ ነው የተቀበሉን። እነዚህ በጣም መልካም ሰዎች ስለሆኑ ላመሰግን እወዳለሁ። ግሩሜ እንግዲህ እንደራሴ ነው የምቆጥረው። ግሩሜ የሰጠን ሁሉ በጣም በገንዘብ ቢተመን እኛ መክፈል የማንችለው ነው። ስለዚህ የአባይ ቲቪን ባለቤት እና መስራች፣ የኪ ሃውሲንግ መስራች ግሩም ይልማን በጣም አመሰግናለሁ። ከልብ ነው የማመሰግነው። እሱ አሁን ማገልገል ብቻ እንደዚህ በሰጠን platform ብቻ ሳይሆን advisory board ውስጥ ሁሉ ገብቷል። ደግሞ ፋኖስን ከዚህም የበለጠ ይዞ ይሮጣል ብዬ አስባለሁኝ። እሱን ለማመስገን እወዳለሁ። ሌላ እንግዲህ እዚህ ያሉትን ፋኖስን የሚያንቀሳቅሱትን አብርሃምን አመሰግናለሁ። ቤሪ፣ ሲሳይነሽ እና ገነትን እና ፓስተር ቤንያምን በጣም አመሰግናለሁኝ። ይሄንን ነው ማለት የምችለው ማለት ነው። ወይዘሮ አስካለ በጣም አመሰግናለሁ። ዶክተር ኤልሳቤጥ፣ ካሌብ፣ አስናቀ፣ እነዚህ ደግሞ በጣም ብዙ የረዱን ሰዎች ናቸው። ወደፊት ፋኖስን ይዘው የሚሮጡ ሰዎች ናቸው። እንግዲህ የረሳሁት ካለ ከይቅርታ ጋር በጣም አመሰግናለሁ። እናንተን በጣም አመሰግናለሁ። አንድ የመጨረሻ ልበልና ልልቀቅልሽ። የኔ አንድ ህልም አለኝ። ፋኖስ በተረጅነት ብቻ ገንዘብ እየሰበሰበ እንዲቀጥል አልፈልግም። የራሱ የሆነ ነገር እንዲኖረው፣ ራሱን እንዲችል እፈልጋለሁ። ይሄ ደግሞ ከ26 ዓመት በፊት ይዤው የተነሳሁት ህልም ነው። ስለዚህ ይሄ ህልም ይከናወን ይሳካ ዘንድ የመንግስት አካላት ይሄንን ካዩ በቃ አንድ ነገር ፋኖስ ይዞት ሊሄድበት የሚችለው አቅጣጫን የሚያስይዝ ነገር ቦታ ያስፈልገናል። ልጆቹ፣ ቤተሰቦቹ የሚሰበሰቡበት ያስፈልገናል። አሁን ብዙ አንዳንድ ጊዜ እንዲህና እንዲያ የሚል ነገር አለ። ቤተክርስቲያን የሆኑ ቦታዎች ስናገኝ ሙስሊሞቹ ወደዛ አንገባም ይላሉ።
ሁሉንም አንድ ላይ የምንሰበስብበት ቦታ ያስፈልገናል ማለት ነው። ብዙዎቹ ደግሞ እንዳልኩሽ የሚንቀሳቀሱ ልጆች የሌሏቸው ስለሆኑ እነዛ ልጆች አዝለው መውጣት መውረዱ በጣም አዳጋች ነው ለማየት። ስለዚህ በዛ በኩል ደግሞ መንግስት ቢተባበረን የሚል ጥሪ አቀርባለሁኝ። አመሰግናለሁ።
እንግዲህ እኔም በጣም አድርጌ አመሰግናለሁ። ከህይወት ከስራ ልምድሽ እንዲህ ያለን ነገር ልታካፊኝ ፈቃደኛ ስለሆንሽ፣ ለሚመለከተው ለተመልካቾቻችን የሚጠቅም ፍሬ ያለውን ነገር ብዙዎች እንዲረዱ የሚነሳሱበት እንዲሁም ደግሞ በብዙ የህይወት መንገድ ውስጥ ያሉ ሰዎች ደግሞ ተስፋን እንዲጭሩ የሚያደርግ ነገርን ስላካፈልሽኝ በጣም በጣም ደስ ብሎኛል። ከአንቺ በጣም ብዙ ነገር ተምሬያለሁ። እንግዲህ ህልምሽ በብዙ ሰፍቶ በብዙ ተባርኮ ድጋሚ እንገናኛለን ብዬ አስባለሁ። በጣም አመሰግናለሁ።
እኔም አመሰግናለሁ።
Thank you። ተመልካቾቻችን እንግዲህ የነበረን ቆይታ የተመለከታችሁትን ይመስል ነበረ። የዛሬ ወፍ በረራችን እንዲህ ባለ ይዘት ወደ እናንተ ቀርቧል። ቀጣይ በሌላ ፕሮግራም እስከምንገናኝ ድረስ በያላችሁበት መልካም ሳምንት ይሁንላችሁ።